ሰላም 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 ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። ሰላም ጤና ሁሉ ነገር ያድላችሁ ማለት ነው። ሀገራችንን ፈጣሪ አምላክ ሰላም ያርግልን እና እንዴት ናችሁልኝ? እናንተ ደህና ናችሁልኝ ወይ? እኔ አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። ዛሬ እንግዲህ ይዘን የመጣነው ተውፊቅና ማራና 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 ነው ስሟ ብቻ ብዙ እንትን አይላልኝ እና ስለ ሶፊ ነው እንግዲህ የምናወራው ማለት ነው። ዛሬ እንግዲህ ስለ ሶስቱ ቦጨቅ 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 እናደርግ። አይ ቦጨቅም ቦጨቅም ሳይሆን የመሰለንን ነገር እናውራ ማለት ነው። መግቢያው ላይ እንዳያችሁት እንግዲህ ቶፊቅ እጁ ላይ ተነቅሷል ተነቅሷል ማለት ነው። የማራናታን ተነቅሷል። እናንተ በሶፊ ቦታ ብትሆኑ እናንተ ምን አይነት ስሜት ነው የሚሰማችሁ? እኔ በበኩሌ የሚሰማኝ ስሜት ማለት ነው ለእኔ ፍቅር እንዳሌለው፣ ለእኔ ጥላቻ እንዳለው፣ በቃ እሷን ነው የምወደው አይነት ምልክት ነው ያሳየው። እርግጥ ነው ቶፊቅ ጥፋተኛ ነው፣ በጣም ጥፋተኛ ነው። ከመጠን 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 በላይ ጥፋተኛ ነው። እርግጥ ይወዳታል ይመስለኛል፣ ይወዳታል። አስተያየቱ ሲሽለጠለጥ ምናምን ነገር በቃ አይኑ ራሱ እኮ አይነቅልም። ወዮ ጋሻ ለማዮ አለ። እውነቴን ነው፣ አይታችሁታል። በቃ የሆነ ሲያወራት ራሱ አይን አይኗን አይን አይኗን ነው የሚያየው እና ብቻ ይከብዳል። እኔ በሶፊ ቦታ ብሆን እንግዲህ አስቡ እኔ ምን አይነት ነገር እንደሚፈጠር ራሱ ማሰብ በጣም ከባድ ነው። ሶፊ እንግዲህ ሻንጣዋን ይዛ መውጣቷ ተገቢ ነው ብዬ ነው የምለው፣ እንደኔ ማለት ነው። እንደኔ ተገቢ ነው። በቃ እንዴ ምን አይነት ነገር ነው እንዴ ሲታሰብ ንቀት እኮ ነው እውነት። እኔ እንደኔ በኩል ንቀት ነው መስሎ የሚታይ፣ በጣም እንደናቀኝ ነው የምቆጥረው። ምክንያቱም እዚች ጋር ሚስት አለው፣ ትዳር አለው፣ ቤት አለው። እንደዚህ እያለ እየሆነ እንዴት እሱ ሄዶ የእሷን ስም ሊነቀሱ ይችላል? ጓደኛዬ ናት። Okay ጓደኛ ችግር የለውም። ለልደቷ ጊዜ ይሄ እዚህ የተነቀሰው ስጦታ ነው። Okay ችግር የለውም። ግን መነቀሱ ምን አስፈለገ? ማስታወሻ እኮ በጓደኝነት ማስታወሻ ብዙ ማስታወሻ ሊሰጥ ይችላል። ብዙ ማስታወሻ ነገር አሉ። ስንትና ስንት በቃ እንድትረሱ የማታረጉ፣ እናንተ እንድትረሷቸው ወይም እነሱ እንዲረሷቸው የማታረጓቸው ነገሮች ብዙ አይነት ስጦታዎች አሉ። እና ይሄ ንቅሳት እኔ ለሷ ለጓደኝነት ጥግ የሆነ እንዴት ነው ብዬ ልግለጽላችሁ፣ በጣም ከባድ ነው። እንዴት እንዴት ተነቀሰው? እኔ ሚስቴን ወይ ልጄን ያልተነቀስኩት ሚስቱ አለች አጠገቡ አይደለ? እሷን ያላስነቀሰ ለምንስ አስፈለገ እሷን መነቀስ? በቃ ይወዳታል። ይሄ እኮ እርግጥ ነው። ይሄ ልጁ ራሱ ማለት ነው ዲኤንኤ መመርመር አለበት። እስቲ አስቡ አሁን የእሷስ ባል ራሱ ምን አይነት አስተሳሰብ ነው የሚኖረው? ለእሷ ያላት ለእሱ ያለው ለሚስቱ ያለው ግንዛቤ እነዚህ ልጆችማ በቃ የሆነ ነገር case እንዳላቸውን ያስመሰለው ሀቅ ለማውራት ይሄ ልጁ ራሱ ዲኤንኤ መመርመር አለበት። እኔ እውነት ባልየው ራሱ ምን አይነት ትዕግስተኛ ነው ብዬ ነው ያሰብኩት። እውነቴን ነው የምላችሁ፣ በጣም ትዕግስተኛ ነው። እንዲህ እኔ አለቀለት ነበር። እኔማ ሚስቱ ብሆን ሆኖ በቃ ነበር። እውነት እናንተ ራሱ ምን አይነት ስሜት ይሰማችኋል? ይሄ የንቀት የውርደት የእሷስ ቤተሰቦች ሲያዩት ምን አይነት ነገር ነው የሚሰማቸው? እኛ እንደዚህ ተሰማን፣ እኛ የማናውቃቸው በአካል እንዲህ በሚዲያ የምናውቃቸው። እኔ በውስጤ በጣም ነው የተናደድኩት፣ በጣም የተናደድኩት። እኛ እንደዚህ አይነት ነገር የተሰማን የእሷ ቤተሰቦች፣ የእሷ ጓደኞች፣ የእሷ ቅርብ የሆኑ ሰዎች ሲያዩት ምን አይነት ስሜት ነው የሚሰማቸው? እስቲ እናንተ ራሱ እስቲ አስቡት። በቃ ይወዳታል። ለምን መጀመሪያውኑ ሲጀመር ለምን ተለያያችሁ? ለምን ተለያያችሁ? በቃ አብራችሁ ለምን አትኖሩም ነበር? ለምን የራስንም ትዳር ትበጠብጣለህ፣ የእሷንም ትዳር ትበጠብጣለህ? ማራናታ እኮ ምንም ጥፋት የላትም። እኔ ማራናታ ነው የምለው፣ ማራናታ ነው ስሟ። እኔ ጥፋት የላትም እሷ ልጅ፣ ምክንያቱም ተነቅሶ መጣ እንጂ እሷ ተነቀስልኝ አላለችውም። እርግጥ ነው ግን ለእሷ ደግሞ ለትዳሯ ጥሩ አይደለም፣ ጥሩ አይደለም። የሆነ ነገር case እንዳላቸው ነው ያስመሰለው። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው የለም። ቶፊቅ ማራናታ እንክት አርግቶ ይወዳታል፣ ያፈቅራታል። አለቀ አለቀ። ይሄ የሞቀለት እሳት ላይ ተንተክትኮ ታታታታታ ያለለት የደረሰ ወጥ ነው በቃ። እንደ ይሄ እኮ እርግጥ ነው ይወዳታል።
እና ሶፊ እኔ ምን አለኝ ብላ ነው የምትቀመጠው ቤት ውስጥ? ከትዳር ትዳር የላት፣ ከቤት ቤት የላት፣ ከፍቅር ፍቅር የላት። ምን አለኝ ብላ ነው የምትቀመጠው? ሲጀመር መጀመሪያውኑ ሲሄድ የማራና ክርስትና ስላልሄደ፣ የማራና ልጅ ክርስትና ስላልሄደ ነው ያን ሄደው አይደል? ሚስቱን ለምን ይዞ አልሄደም? እሷን ለምን ይዞ አልሄደም? ለእሷም ጓደኛ ናት፣ ለእሱም ጓደኛ ናት አይደለ? ለምን ይዞ አልሄደም? ስልኩንስ መዝጋት ምን አስፈለገ? እሷ እየደወለችለት፣ ወንድምየው እየደወለ፣ ጓደኞቹ እየደወሉለት ምን አስፈለገ መዝጋቱንስ? ፎንቃውን እስከሚያጣጥም ድረስ እኮ ነው። ቱ አፈር ትብላ ውሻ። እውነት የሰውን ትዳር የሚበጠብጥ መንፈስ የተወጋ ይሁን። እውነቴን ነው የምላችሁ፣ የተወጋ ይሁን። እና ይሄን ነው እኔ ልል የፈለግኩት ማለት ነው። በቃ ይወዳታል፣ አስረግጦ ይወዳታል። አለቅ። አንድና አንድ ነገር። ልጅቷንም አሁን ትዳሯን አትበጥበጥ። እውነት ትዳር ካላት፣ እኔ ትዳር ያለ መኖሯ ራሱ እንትን እያልኩ ነው፣ እየተጠራጠርኩ ነው። ትዳር ካላት ትዳሯን አትበጥብጥ። ልጁ ያንተ ከሆነ ልጁ የኔ ነው ብለህ እመን። ሶፊም የራሷን ህይወት የራሷን ኑሮ ትያዝበት። እንዳልከውም ደግሞ ስልኬ እንደዚህ ብሎ ነው፣ እንደዚህ ብሎ ነው፣ እንደዚህ ብሎ ነው የምትል። ስንት ጊዜ ነው ስልኬ ጠፋ የምትለኝ? ባለፈውም እንደዚህ ስልኬ እንደዚህ ብሎ እንደዚህ ብሎ ስትል ነበር። ይሄ ውጣ እፎቅ እታች አያስፈልጉም። በቃ ካልፈለግካት አልፈለግ፣ የልጅቷንም ህይወት አታበላሽ። የኔ ቆንጅዬ ሶፊዬ ቆንጅዬ ናት። ደግሞ ምንም ይወጣላት ልጅ አይደለችም። ከጸባይዋ ርግት ያለች ልጅ እና ምንም ይወጣላት ነገር የለም ማለት ነው። አርፈክ ትዳርህ የምትወድ ከሆነ ተንበርክከክ ይቅርታ ጠይቀክ ከአሁን በኋላ እንዲህ ላልል እንዲህ ላልል ብለህ ማለት ነው ይቅርታ ጠይቀህ ሶፊን ወደ ራስ ብትመልስ ያዋጣሃል። የሰው ትዳር አትበጥብጥ። የሰው ትዳር ምንም ነገር አይሰራልህም ለአንተ። እውነት ከሆነ እሷ ባል ካላት፣ እውነት ልጁ ያንተ ካልሆነ፣ አሁን እኮ በቃ ሰው ሁሉ እኮ እንዲጠራጠርህ ነው ያረከው። ልጁ የኔ ነው እወቁልኝ ብለሃል እኮ፣ በቃ የኔ ልጅ ነው ብለሃል። ከዚህ በላይ ምንድን ነው? ግዴታ ከአፍክ መውጣት አለበት የለበትም? አለበት የለበትም? እንደ ይሄ እኮ በቃ እንትን አለ ተዘጋ። ይሄ ልጅ የእንትኑ ራሱ መታየት አለበት። ይሄ ምንድነው የክርስትና ካርዱ መታየት አለበት። የሐኪም ቤት የተወለደበት የአባት ስም መታየት አለበት። ይሄ ልጅ እኔ በጣም እየተጠራጠርኩ ነው። ሶፊ ደግሞ ስትገቢ ማለት ነው ቶፊቅና ልጁን ዲኤንኤ ያስመርምሪ። በኋላ መከራ እንዳትገቢ፣ ጣጣ ውስጥ እንዳትገቢ። ልጅ ጸጋ ነው፣ እግዚአብሔር የተመሰገነ ልጅ በጣም ጸጋ ነው። ግን የእሷንም ህይወት ባትበጠብጥ ብዬ ነው የምለው። እርግጥ ነው ልጁ ለአንተ ላይሆን ይችላል፣ ግን የእሷንም የልጅቷንም ህይወት ባትበጠብጥ የራስንም ህይወት ባታበላሽ ጥሩ ነው ብዬ ነው የምለው። ሶፊዬ የኔ ቆንጆ፣ የኔ ድንቦሽቦሽ፣ የኔ እርግት ያለች ልጅ አይዞሽ፣ ያልፋል። ከሱ የበለጠ እናትዬ ጽድት ረጋ ያል ይሰጥሻል። ይሄማ እብድ እኮ ነው፣ እብድ ነው ቶፊቅ እኮ እብድ ነው፣ የታወቀ ነው እኮ እብድ ነው። እና ይሄንን ይመስላላችሁ አለ ውዶችዬ፣ ጓደኞቼ ማለት ነው። እችን ሰሞን ትንሽ አልፈተፈትኩም፣ ትንሽ ልፈትፍት። እኔ ግን ብዙም የመናገር እንትኑ የለኝም። በውስጤ ብዙ ነገር ይዛለሁ፣ idea ዎቹ ምናምኖቹ እና ግን ለመናገር ማለት ነው አልችልም እላችኋለሁ ውዶችዬ። ስለ ዛሬ ቆይታችን ከልብ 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 አመሰግናለሁ። እና ጓደኞችዬ ቶፊቅም የራስን ትዳር በስነ ስርዓት ምራ ነው የምልህ፣ በስነ ስርዓት ቀጥልበት ነው የምልህ። ማራናታም ደግሞ ይሄ ነገር ትክክል አይደለም ብለሽ መናገር አለብሽ ለሱ ከማለት ይሄ ነገር ትክክል አላደረግክም፣ ጓደኛዬስ ምን አይነት ስሜት ሊሰማት ይችላል ብለሽ አንቺም ቶፊቅን ማስረዳት አለብሽ። ትዳርሽ እንዳይበጠበጥ ካሰብሽ ማለት ነው። ትዳር እኔ በበኩሌ እኔ አሁን ባላግብቼ ጓደኛ በጣም እናንተ ደግሞ በፊት የነበራችሁ case አታገቢ በፊት በቃ እኛ ሁሉ ባሏ ነው ሚስቱ ነው ተባብለን አምነናል። ምክንያቱም አስተያየታችሁ፣ አነጋገራችሁ እንደምትፈቃቀሩ ተናግራችሁ ራሳችሁ ግን ያልተግባባችሁበት ምክንያት አለ። እንዲህ ነው እንዲህ ነው ማለት አልፈልግም እና ያልተግባባችሁበት ምክንያት አለ ማለት ነው። ስለዛ የራስሽን ትዳር ባትበጠብጪ ጥሩ ነው ብዬ ነው የምለው። ምክንያቱም ባልሽ ሊቀየም ሊጎዳ ይችላል ጥሩ ሰው ከሆነ ማለት ነው። እና በጣም ከባድ ነው። እንጃ ትዳር ውስጥ እናንተ እንደዚህ አይነት ነገር ብታዩ ምን ትላላችሁ ማለት ነው። እና ለማንኛውም መልካም ቆይታ ይሁንላችሁ። ሀገራችንን ሰላም ያድርግልን። መልካም ቆይታ። በሌላ ፍትፈታ እስከምንመጣ ቻው።